ሩታዬ ካይን ያውጣሽ፣ እውነት ለመናገር ካይን ያውጣሽ። ይሄ ሰሞን ማለት ነው፣ እውነቴ ነው የምላቸው። እኔ የምፈራው ነገር ቢኖር ካይን ያውጣሽ የሚለው ነገር ላይ ትኩረት አደርጋለሁ ማለት ነው። ቤተሰብ እንግዲህ ዛሬ ሩታዬ በድጋሚ baby shower ተከብሮላት እንግዲህ በእህቶቿ በእናቷ ተከባ baby shower በድጋሚ በደማቁ ተከብሮላት እንግዲህ ቪዲዮ አልተለቀቀም፣ ነገር ግን ፎቶ በውስጥ መስመር ተልኮልናል ማለት ነው። ውድ ቤተሰቦቼ ቀንም ተልኮዋል። ከዛ የቀኑ ተውትና ገና ድጋሚ በቤሎ በምናምን እንግዲህ ተነስታ ተልኮልን ያው ፖስቼ ያለው እንትን ላይ community ላይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ሩታዬ እውነት ለመናገር እስከምትወልጂ ድረስ በቃ ከዚህ በኋላ ባትፖስቺ ለነገሩ እኛ አይደል እንዲያወጣ ነው እና ሌሎቻቸው አውጥተዋል፣ አዎ አውጥተዋል። እና ባትነሺና ወይም ተነስተሽ ብትይዩ ደስ ይለኛል ማለት ባይፖሰት ማለት ነው። እንዴ ነችና ሩታዬ እውነት ለመናገር ብዙ ሰው ደስተኛ የማይሆን ሰው አለ አለ አይደለ? የሆነ ድንግጥ የሚል ሰው እኮ አለ። አዑዙ ቢላ ድንግጥ ከምትሉ ማለት ነው የሆነ በእምነታችሁ አይነት ነገር በቃ ማሻአላህ ብላችሁ እልፍ በሉ እሺ። ድንግጥ አትበሉ። ድንግጥ ማለት በጣም እንትን ነው ማለቴ አዎ ታውቁታላችሁ እናንተ ምናልባት ካላችሁ ብዬ። እና ሩታዬ አሁን ካሁን በኋላ ከአብርሃም ጋር የተነሳሽ ፎቶ ብትለቂልን ምን ይመስልሻል? ማለት ብትልኪልን እንበል ከአብርሃም ጋር የተነሳችዋማ ፎቶ ማለት ነው ቤተሰብ ብትሞት ማለት አትልክልንም፣ ብትሞትም ማለት ነው። እውነቴ ነው የምላችሁ በጭራሽ አትልከውም። ነገር ግን ከአብርሃም ጋር ራሱ በተለያየ ዲዛይን ልብሶች ተነስተዋል፣ የምር ተነስተዋል፣ ቤት እመኑ ተነስተዋል። እና እንደውም አንዱ እንደውም ወጥቶ ነበረ ሰሞኑ የሆነ ሰው አውጥቶ ነበረ። እኔ ራሱ shame ይዞኝ እንጂ ላመጣው አንድ ሁለት እያልኩኝ ነበረ። አንድ ብቻ ነው እንደውም አልታወቀም። Edit ነው ያላችሁ ልጆች ብዙ ልጆች አላችሁ እና edit ነው ምናምን ብላችሁ ልፍ ያላችሁ ማለት ግን ያ edit አልነበረም። ነገር ግን ከባልዋ ጋር የተነሳችሁ ምን መሳሰሉ ፎቶዎች እንግዲህ አንዴ ጎንበስ ብሎ ተንበርክኮ ምናምን፣ ተንበርክኮ ስላችሁ ቀለበት እንደሚያደርግ አይደለም፣ ጎን ሆኖ ሆድዋ ምናምን የያዘበት እንደዛ ምናምን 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 ባለችው ግንባሯ ሲስም እና ቤተሰብ እሱ ከወጣ ወደ ሚዲያ እናቴ እነሱ ተጣልተናል ብለው የለም። ስለዚህ ታፈጁን አላችሁ ማለት ነው። እና ለማንኛውም ሩታዬ ብትፖስችው ምን ይመስለሻል? ማለት በትልክ በቃ ማንም ምንም አያመጣም። እውነቴ ነው ብለሽ ይኸው ከባለጌ የተነሳሁትን ፎቶ ብለሽ ብትፖስቺ እንኳን ምንም እንትን የሚል ነገር የለም። አቶ አያልቅበትም እንግዲህ ቀርቶብናል። ያችኛቱን ቀርታለች። እና አንዳንድ ልጆች ደግሞ ምን አላችሁኝ ቀን ላይ ከዛች ከሸንቃጣዋ ጋር ይመጣል። ሸንቃጣዋ ማናት? ሸንቃጣዋ ማናት? ሩታ መሆን አለባችሁ። ተሳስታችሁ ነው እናንተ። ከሸንቃጣዋ ጋር ማታ ይመጣል። እውነታችሁን ነው። ሸንቃጣዋ ማናት? ሸንቃጣ ናት እንደ ሄርሜላ? የምሬ ነው ብላችሁ ሄርሜላ ሸንቃጣ ካላችኋት ማለት ነው ሸንቃጣ ምን አይነት ሴት እንደሆነች አታውቁም። ቅጥነት አቋም ይጠይቃት። አሁን ሩታ ሸንቃጣ ናት by the way እንትናት እንትን አላት shape አላት ማለት ነው። እች ምን አላት? ዝፍዝፍ እኮ ናት ሄርሜላ ዝፍዝፍ ያለች በቃ እንዲህ። እስኪ ሰው ከፊቷ ጀምራችሁ ከአፏ ከግንባሯ ከጭንቅላቷ ጀምራችሁ ሁሉ ነገርዋ እኮ ዝፍዝፍ ያለ ነው። ምን ነው ሸንቃጣ ሸንቅጥ ያደርገሽውና ኧረ እንድሰድባቸው ታደርጉኝ። ሩታ ብትሉ እሺ ሸንቃጣ ናት። እውነት ሩታ እኮ ካረገዘች በኋላ እንደዚህ እንትን ስትላችኋት ወይም ደግሞ ቀሚስ ስትለብስ ሱሪ ከለበሰች እኮ በጣም ሸንቃጣ shape ያላት ሴት ናት። ወይኔ አሽቃበጥኩኝ። እውነቴ ነው ብላችሁ ይሄ ግልጽና ግልጽ ነው። እኔ አልዋሽም። ሲጀመር እናንተም አይታችሁ ነው። ሺ ጊዜ አልነግራችሁም። ነገር ግን ቀሚስ ስትለብስ የሆነ ብዙም አይደለችም እንትን አያወጣ ጎልቶ አያሳይም ማለት ነው። እና እንደዛ ናት እላችኋለሁ ቤተሰብ። ስለዚህ ሩታ ዝፍዝፍ ያለች አይደለችም፣ ምንም ያለች አይደለችም። ሸንቃጣ ሽንቅጥቅጥ ያለች ናት። ያችኛቱ ግን ዝፍዝፍ ያለች ናት። ከአፏ ጀምራችሁ ከፊትዋ፣ ከግንባሯ፣ ከጭንቅላቷ፣ ከአይኗ፣ ከሁሉ ነገር የተዘፈዘፈ ነው። ከፊትዋ፣ ከጉንጯ፣ ከእጅዋ፣ ከሰውነቷ፣ ከታች ሰፈር ምናምን ምናምን እንዴ እግሯ ራሱ እኮ ዘነዘና እግር ነው ያላት። ትቀልዳላችሁ። ዘነዘና ማለት ሰው እኮ ስፖርት ይሰራና ውፍረቱ ይቀንሳል፣ ሽንቅጥቅጥ ይላል። ከዛ በኋላ ግን እኮ እሷ ከቀጠነች ማለት ነው ቤተሰብ ሰውነቷ ይንጠለጠላል። ምክንያቱም በጣም ወፍራም ስለሆነች ተፎረላ ወፍራም ሰዎች እኮ ሰውነታቸው ሲቀጥኑ የሆነ ቆዳቸው ምናምን ይንጠለጠላል። እኔ በአረቦች አይቻለሁ እናንተ እውነቴ ነው ብላችሁ አይቻለሁ። በአረቦች በጣም የሚያስጠላባቸው ይሄ ቆዳቸው ይንጠለጠል። እሺ ወሬ እንቀይር፣ ወሬ እንቀይር። እኔ ራሱ ማለት ነው ይዘጋኛል እንደዛ አይነት አሁን እሷ እንደዛ ናት ማለት ነው። ለማንኛውም ሩታዬ እንግዲህ በደማቁ ተከብሮላታል ቤተሰብ።
ሌላ ደግሞ ቀን በሰራሁት ቪዲዮ ላይ ራሱ ምን እያላችሁኝ ነበረ? ምንድን ነው አብርሃም ሲነካ እሪ ትላላችሁ፣ ሩታ ስትነካ ጸጥ ትላላችሁ ብላችሁኛል ያላችሁ ልጆች አላችሁ። እንዴ አብርሃም ተነክቶ ነው እንዴ ቀን ላይ እሪ ያልኩኝ? ሩታ እየተነክታ እኮ ነው። ትቀልዳላችሁ። ሩታ አትረዳም፣ ሩታ እንደዚህ አታረግም፣ ሩታ እንደዚህ የአብርሃም ቤተሰብ ነው የምትጠቀመው ምናምን አሉ። እና ለዛ ነው እንጂ እኔ አብርሃምን ለምን አብርሃም ማነክቶ ስለ አብርሃም አላወራውም። እንዳውም ዛሬ ነው ስለ ሩታ ነበረ እየተከራከርኩኝ የነበረው። ማንም እንዲናገራት አልፈልግም። እንዴ ትኖርበት፣ በቃ በሰላም ትውለድበት፣ በሰላም ታሳድግበት። ገባችሁ አይደለ? በአሁኑ ሰዓት ደግሞ እሷ በዱዓና በጸሎት እንትን መናገር ወይም መለመን ባለብን ሰዓት ወቀሳ ሾሃዲ በቃ ወቀሳ መውቀስ ካለብን ደግሞ ከወለደች በኋላ ወቀሳ ማቅረብ ትችላላችሁ እንጂ አሁን ላይ እንደዚህ ጥሩ አይደለም። እና ለዛ ነው እሺ። እና እንግዲህ እህቶቿ በጠቅላላ ይዛልን ዛሬ ብቅ ብላለች ማለት ነው። ያው እንዳያችሁት እንትኗ ፎቶዋ ላይ እህቶቿ ሁላቸውም አሉ። እድገት አለች፣ ነፃነት አለች፣ ሜላት አለች እና ሁላቸውም ነው ያሉት። በአጠቃላይ ግን ደስ አይሉም። ግን እናንተ ሁላቸውም እኮ ማለት አንድ family እኮ ነው የመጡት ማለት ነው። እና የአብርሃም አክስትም እንግዲህ ከሜላት ጋር መታለች ዛሬ በቪዲዮ አይታችኋል አይደለም? ከሜላት ጋር ብቅ ባላለች። ያው የአብርሃም አክስት ናት እንግዲህ guys። እኔ ሩታዬ የኔ ሁለቱም ዋሽተዋል። በቃ እኔ አያገባኝም፣ እኔ አያገባኝም፣ አይመለከተኝም፣ እኔ አያገባኝም። እና ግን እውነቱን ተናግሬ ማለፍ አይሻልም guys? አዎ እናንተ ብቻ like አድርጉ። ደግሞ ይሄ ስናገር like ሳታደርጉ እንዳታልፉ። በቃ እንቅጭ እንቅጭ ሆነ እናውራ ከተባለው ነው። እና ማለት ሩታ አክስቴ ናት ብላ ዋሻችን፣ አብርሃምም ደግሞ የሩታ አክስት ናት ብሎ ዋሸ ዋሸ ሸምጠጥ። እንደው የአብርሃሙ የከፋ እኮ ነው። አብርሃም አሳልፎ ለሩታ ሰጣት። እንደው አክስትህ ግን ምንም አላለችም ይሁን አብርሃም አክስት ምንም አላለችም። እንዴት የሩታ አክስት ይለኛል? አክስቱ ሆኜ ብላ እኮ የሆነ አላደ አፍሮብኝ ነው ወይ ምን ሆኖብኝ ነው ምናምን ትላለች እኮ። እንዳ ያንተ ስራ ማለቂያ የለውም እኮ እናቴ። ከጀመርን እስከ አመት ሙሉ ስንለፈልፍ ማለቂያ የሌለው ታሪክ ነው። ስለዚህ ዝም ብንል ይሻላል። ሆድ ይፍጀው ይላል ያገሬ ሰው። ሆድ ላይ እንኳን አይበስልም። ደህና ድስት ጥዳችሁ አመት 2 አመት መቀቀል ይሻላል የእነሱ ነገር፣ ከዛ ይበስላል ይመስለኛል። እንደዛ ነው ማለት ነው ቤተሰብ። እንግዲህ ቤተሰብ አብርሃም ከሩታዬ ጋር የተነሳ ፎቶ አለ። ቀጥሎ ደግሞ ቤተሰቦቻቸው በሙሉ በጠቅላላ እንግዲህ የፎቶ ፕሮግራም ነበረ ማለት ነው። እና ይሄ ነበረ እንግዲህ ቪዲዮም ሊኖር ይችላል አላውቅም፣ ግን የፎቶ ፕሮግራሙ ተጠናቋል ማለት ነው። ውድ ቤተሰቦች፣ በነገራችን ላይ ይሄ ፎቶ እኮ አሁን ሩታዬ የተነሳቸው አልበም ላይ የምታደርጋቸው እንጂ እኔ ቪዲዮ አላቸው ብዬ አላስብም። ሊኖር ይችላል ቀንጨብ ያለ ነገር ግን ቻናል ላይ ላትለጥፎ ትችላለች ማለት ነው። ውድ ቤተሰቦች፣ ብዙ ሰው እንደዛ በ memory ነው የሚይዘው ማለት ነው። እና ሩታዬ ቡታጀራ ሄደሽ ከቤተሰቦችሽ ጋር ከእህቶችሽ ጋር እናንተ ፈገግ ብላ እኮ ነው የመጣችልን። Wow ይሄ ነበረ የምመኛትን ቀን ለስንት ጊዜ ለስንትና ስንት ጊዜ ስመኛት ነበረ። ትሄዳለች እኮ ቡታጀራ ጋር ሲሄዳሉ እኮ ሁለቱም፣ ግን ከቤተሰብ ጋር በቃ ቪዲዮ እንዲሰሩ ፎቶ ስትነሳ በቃ በጉጉት ነበረ የምጠብቀው። አሁን ግን የምጠብቀው ያ ወስላታ አብርሃም ነው። አብርሃም ከእናቱ ጋር ከአባቱ ጋር እንዲመጣ ፈልጋለሁ። ነገር ግን እሱ አዲስ አበባ ሄጃለሁ ብሏል። አሁን ሰሞኑ የእናንተ ቅጥፈት እኮ ማለቂያ የለውም። እናንተ ለምንድን ነው የማትመጣው? ሩታዬም እየመጣች ነው። ፏ በቃ እንደዚህ ዝንጥ ብላችሁ ስትመጡ ደስ ይላል። እውነቴ ነው የምላችሁ እናንተ አደብ ገዙ አይደል? እውነቴ ነው የምላችሁ ሩታ እንኳንም ቡታጀራ ሄደች። ወይ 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 አሰልችታችሁን ነበረ እኮ እንደው ዩቱበሮቹም ይኸው ሩታ ልትወልድ ጊዜዋ ሲደርስ ቡታጀራ ስትሄድ አዳሜ የራሱ idea አልፈጠረም። ሽጉጥ በሽጉጥ አልሆነም ዩቱብ ሰፈር ፈጣሪ ያለህ እና ምናክል ሩታ ለነፍሳችሁ ምናክል እንትን ዋጋ እንደ ማለቴ ቦታ እንዳላት ለነፍሳችሁ ቦታ እንዳለው እናንተ ነፍስ ላይ ተረዳሁኝ ማለት ነው። ማለት ዩቱበሮቹ ላይ ነው የለሁበትም፣ እኔ ምን አገባኝ። እና ውድ ቤተሰቦቼ እንደዛ ነው የምላችሁ። ማለት ሽጉጥ በሽጉጥ ነው የሆነው ሩታ ስትሄድ። ሩታ ብትኖር እኮ ያሚደውልላትና ሩታ እንደዚህ ነው። ለምን ቡታጀራ ተከትላችኋት አልሄዳችሁም? ግን ለምን እዛ ሆናችሁ እየሄዳችሁ እስከምትወልድ ድረስ አልቀረጻችሁ? እናንተ ማፈሪያውላ ማለት ነው። እና ለማንኛውም ውድ ቤተሰቦች እውነቴን ነው የምላችሁ እናንተ አልገረማችሁም እንዴ? እነሱ ሽጉጥ በሽጉጥ ያደረጉት ሩታ ስትሄድ